አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። በሩዋንዳም 1 ሚሊዮን ገደማ ሕዝብ ያለቀበትን ጭፍጨፋ በማስቆም ሰላምና መረጋጋት እንዲመጣ ሲያደርጉ፣ በሌላ በኩል የማይነኩና የማይተቹ አምባገነን መሪ ሆነዋል በማለት በርካቶች ይወቅሷቸዋል። የ66 ዓመቱን የሩዋንዳ ፕሬዝዳንት ፖል ካጋሜን ለአራተኛ ጊዜ በምርጫ አሸንፈው ቃለ መሐላ ፈጽመዋል። የአሁኑን ጨምሮ አራቱንም ጊዜ ከ95% በላይ ድምፅ እያገኙ ማሸነፋቸው በዛች ሀገር የዲሞክራሲ እጥረት መኖሩን የሚያሳይ ነው ይላሉ የተለያዩ ወገኖች። በአሁኑ ምርጫም ሁለት እጩዎች ብቻ በፕሬዝዳንቱ አንጻር እንዲወዳደሩ መፈቀዱን ለአብነት ያነሳሉ። በእርግጥ ሩዋንዳን የአፍሪካ ሲንጋፖር ለማድረግ በገቡት ቃል መሰረት ኪጋሊን ከአፍሪካ ንጹሕ ከተሞች መካከል እንድትሰለፍ አስችለዋል ነው የሚባለው። የአፍሪካን ቅርጫት ኳስ ሊግ ሲመሰርቱ ታላላቅ ዓለም አቀፍና አህጉራዊ ጉባኤዎች አስተናግደዋል። የብሪታንያን ጥገኝነት ጠያቂዎች ለማስተናገድ ስምምነት የፈረሙ ብቸኛው የአፍሪካ መሪ ናቸው ካጋሜ። የጎረቤት ዲሞክራሲያዊት ኮንጎን ሰላም በጥብጠዋል በሚል ይወቀሳሉ። በሌላ በኩል ከምርጫው ቀን ቀደም ብሎ የወጣም የመንግስታቱ ድርጅት አንድ ሪፖርት በጥቂቱ 4000 የሩዋንዳ ሰራዊት በዲሞክራሲያዊት ኮንጎ እንደሚገኝ አመልክቷል። በካጋሜ አስተዳደር ሩዋንዳም የሁቱ ሚሊሻዎችን ትረዳለች የምትላትን ኮንጎን ሁለት ጊዜ መውረሯ ይነገራል። የዲሞክራሲያዊት ኮንጎ ፕሬዝዳንት ፌሊክስ ቲሽኬዲ በፖል ካጋሜ በዓለ ሲመት ላይ ያለመገኘታቸው መገለጫውም ይኸው የሁለቱ ሀገሮች ግጭት ስለመሆኑ የበርካቶች ግምት ነው። በሌሉበትም ቢሆን ካጋሜ የኮንጎን ፕሬዝዳንት በንግግራቸው ሸንቆጥ አድርገዋል። ቲሽኬዲ ከሀገራቸው እየተነሱ ሩዋንዳን የሚወጉ አማጽያንን መከላከል ባለመቻላቸው። ዩክሬን የሩሲያ ግዛት ይዞታዋን እያሰፋች መሆኑ ይሰማል። እስካሁን በሩሲያ ኩርስክ ግዛት 1000 ኪሎ ሜትር የሚደርስ መሬት መቆጣጠሯን የሀገሪቱ ጦር ኃይል አዛዥ ገልጸዋል። 28 የሩሲያን መንደሮች መያዟን። ፕሬዝዳንት ቭላዲሚር ፑቲን የጠላትን ኃይል ከግዛታችን ጠራርገን እናስወጣለን ሲሉ ዝተዋል። የጸጥታ ባለሥልጣኖቻቸውን ከሰበሰቡ በኋላም መረጃዎች እንደሚያሳዩት ከ120 ሺህ በላይ ሕዝብ ከሩሲያ ኩርስክ ግዛት እንዲወጣ ተደርጓል። ሩሲያም የዩክሬን ወታደሮች የጦር ወንጀል ፈጽመዋል ስትል የሐሰት ክስ እያቀረበች ነው ሲል የኪቭ የደህንነት ተቋም ሲገልጽ፣ ከ2000 በላይ የሩሲያ ዜጎች በዩክሬን ቁጥጥር ስር በሚገኙ አካባቢዎች መኖራቸውን ሞስኮ ይፋ አድርጋለች። አሜሪካም ባህር ሰርጓጅ መርከብ ውጥረት ወዳየለበት መካከለኛው ምስራቅ መላኳ ተሰማም። የጦር አውሮፕላኖች ተሸካሚ መርከብ ቀደም ሲል ወደ አካባቢው መላኩን መከላከያ ሚኒስትር ሎይድ ኦስቲን ገልጸዋል። የሐማስ መሪ ቴሄራን ውስጥ መገደላቸውን ተከትሎ አሁን በእስራኤል ላይ የበቀል እርምጃ ለመውሰድ መዛቷም ይታወቃል። ኢራን ከኢራን እንዲያም ሲል ከሊባኖሱ ሂዝቦላህ የሚቃጣ ጥቃትን ለመከላከል ቴል አቪቭ በተጠንቀቅ ስትቆም፣ አሜሪካም እስራኤልን ለማገዝ ተጨማሪ የጦር መሳሪያ እየላከች ነው ይላሉ የተለያዩ ዘገቦች።
የመካከለኛው ምስራቅ ውጥረት ያሰጋቸው በርካታ አየር መንገዶች ወደ አካባቢው የሚያደርጓቸውን በረራዎች እየሰረዙ ናቸው ተብሏል። የጀርመኑ ሉፍታንዛ ለምሳሌ ወደ ቴልአቪቭ፣ ቤይሩት፣ ኢራን፣ ኢራቅ የሚያደርገውን በረራም በጊዜያዊነት ሲያግድ፣ የስዊዝ አየር መንገድም በተመሳሳይ ወደ ቴልአቪቭና ቤይሩት በረራ ማቆሙን አስታውቋል። በመጨረሻም የዛሬ የውጭ ምንዛሪ ዋጋ አለን። አንድ የአሜሪካ ዶላር መግዣው 101 ማለትም 101 ከ8041 ሳንቲም፣ መሸጫው 111 ብር 9845 ሳንቲም ሲሆን አንድ ፓውንድ መግዣው 123 ብር 7810፣ መሸጫው 136 ብር ከ1590 ሳንቲም ነው። አንድ ዩሮ መግዣው 111 ብር ከ1701 ሳንቲም ሲሆን መሸጫው 122 ብር ከ2871 ሳንቲም ሆኗል።
ይህ አዋዜ ሰበር ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።